የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊው የዜና ሰዓታችንን ጀምረናል። ዜናውን የማሰማችሁ እሌኒ ኃይሌ ሚካኤል ነኝ። አብራችሁን ቆዩ። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በደቡብ ክላስተር በአቃቂ ቃሊቲ፣ በንፋስ ስልክ ላፍቶና በቂርቆስ ክፍለ ከተሞች የካውንስሉን ቅርንጫፍ ጽሕፈት ቤቶችን የምስረታ ጉባኤ ተካሄደ። በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የደቡብ ክላስተር በአቃቂ ቃሊቲ፣ በንፋስ ስልክ ላፍቶና በቂርቆስ ክፍለ ከተማዎች የካውንስሉን ቅርንጫፍ ጽሕፈት ቤቶችን የምስረታ ጉባኤ አካሂደዋል። ግንቦት 24 ቀን 2014 ዓ.ም የተካሄደው ይህ የምስረታ ጉባኤ የደቡብ ክላስተር በሶስቱም ክፍለ ከተማዎች የካውንስሉን ጽሕፈት ቤቶች የማደራጀት መርሃ ግብር በማካሄድ ላይ መሆኑና በክፍለ ከተማዎች ውስጥ ያሉ የካውንስሉ አባል ቤተ እምነቶች በጋራ በመሆን ለካውንስሉ የተሰጠውን ተግባርና ኃላፊነት ለማስፈጸም እንዲያግዝ በጋራ የሚጸልዩበት፣ የሚመካከሩበትና በጋራ አብሮ መቆም የሚችሉበትን አደረጃጀት ለመፍጠር እንደሆነ በዕለቱ ተገልጿል። በዚህ ጉባኤ ላይ የአቃቂ ቃሊቲ፣ የንፋስ ስልክ ላፍቶና የቂርቆስ የመንግስት የስራ አስፈጻሚ አካላት የተገኙ ሲሆን በክፍለ ከተማዎች ውስጥ ከሚገኙ ከተለያዩ ቤተ እምነቶች የተውጣጡ መሪዎችና አገልጋዮችም ተገኝተዋል። በጉባኤውም ሶስቱም ክፍለ ከተማዎች የየራሳቸውን ኮሚቴ ለማዋቀርም ምርጫ አካሂደዋል። በዕለቱም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የጽህፈት ቤት ኃላፊ መጋቢ ጌትነት ለማ በሰጡት ገለጻም እንደተናገሩት እነዚህ ኮሚቴዎች የሚጠበቅባቸውን ኃላፊነት በመወጣት በመንፈሳዊ ስራና በማህበራዊ ጉዳዮች ላይ በመሳተፍ እርስ በርስ በመተጋገዝ ሊሰሩ እንደሚገባም ገልጸዋል። በዕለቱም የተመሰረተው ደቡብ ክላስተርን ጨምሮ በአጠቃላይ በአዲስ አበባ ከተማ አራት ክላስተሮች የተመሰረቱ ሲሆን በ11ዱም ክፍለ ከተማዎች የካውንስሉ ክላስተር የተዋቀረና በየክልሎቹ የሚገኙ ሁሉም አባል ቤተ እምነቶች ተሰባስበው የካውንስሉን ቅርንጫፍ ጽህፈት ቤቶችን የማዋቀር ስራ እንደሚሰራም አስረድተዋል። ይህ የደቡብ ክላስተር ምስረታ የመጨረሻው በመሆኑም በቀጣይ ጊዜያትም ወደ ውጤት የምናመራ ይሆናል ሲሉም አስታውቀዋል። በጋራ መቆም፣ መተባበርና በአብሮነት ማገልገል አማራጭ የሌለው ጉዳይ በመሆኑም ሁሉም ቤተ እምነቶች ለዚህ ምሳሌ መሆን አለባቸው ሲሉም የካውንስሉ የጽህፈት ቤት ኃላፊ መጋቢ ጌትነት ለማ መልእክታቸውን አስተላልፈዋል።
እንግዲህ እንደ አዲስ አበባ አራት ክላስተሮች ናቸው ያሉት። ይሄኛው የደቡብ አዲስ አበባ ክላስተር አንዱ ክላስተር ነው። ሌሎቹ ከዚህ ቀደም ሁሉም አደራጅተው ጨርሰዋል። ይሄ ማለት በ11ዱም ክፍለ ከተማዎች የካውንስሉ ክላስተር የተዋቀረና በየክፍለ ከተማው ደግሞ ያሉ አባል ቤተ እምነት ተሰባስበው፣ ሁሉም አባል ቤተ እምነት በየክፍለ ከተማው ተሰባስቦ የካውንስሉን branch እንዲያቋቋሙ ነው። ይሄ የዛሬው የመጨረሻው ነው። ከዚህ በኋላ ውጤት ላይ ነው የምንገባው ማለት ነው። እቅድ አለ። የካውንስሉ የ5 ዓመት strategy plan አለ። ከዛ በመነሳት እነሱ እቅዳቸውን እያወጡ በጋራ የካውንስሉ ዓላማ እናስፈጽማለን ብለን እናስባለን። መተባበር፣ በጋራ መቆም፣ በጋራ መስራት፣ በጋራ ማገልገል አማራጭ የሌለው ጉዳይ ነው። ቤተ እምነቶች ለሌሎች ምሳሌ መሆን አለባቸው። ስለዚህ የካውንስሉ አባል ቤተ እምነቶች በአካባቢ ከሚገኙ መንግስት አካል ጋር፣ በአካባቢ ከሚገኙ የሃይማኖት ተቋማት ጋር ግንባር ቀደም በመሆን በሰላም ላይ፣ በልማት ላይ፣ በፍቅር ላይ፣ በመተባበር ላይ፣ አሁን እንደውም ይሄ ክረምት ወቅት ላይ ነው ያለነው። በዚህ ደግሞ የችግረኞችን፣ አቅመ ደካሞችን ቤት በማደስ፣ ትምህርት ቤቶችን በመጠገን፣ በማደስ፣ ተማሪዎችን በመርዳት፣ አስፈላጊ በሆነ ነገር ሁሉ ከሚመለከታቸው አካል ጋር በመቆም ከመንፈሳዊ አገልግሎት በተጓዳኝ ደግሞ በልማትና ሰላም ስራ ላይ ተስማምተው ተያይዘው እንዲሰሩ መልዕክት ያስተላልፋለሁ።
የመሪነትን ክህሎት እንዴት ማሳደግ እንችላለን በሚል ርዕስ በሎጎስ ዓለም አቀፍ የስነ መለኮት ሚሽን ኮሌጅ የተዘጋጀ ስልጠና ተከናወነ። በሎጎስ የስነ መለኮት ሚሽን ኮሌጅ የተዘጋጀ የመሪነት ክህሎት እንዴት ማሳደግ እንችላለን በሚል ርዕስ ባሳለፍነው ቅዳሜ መካኒሳ በሚገኘው በመካነ ኢየሱስ ሴሚናሪየም ለአገልጋዮች ስልጠና ተሰጥቷል። በዚህ ስልጠና ላይ በሀገራችን በሁሉም አቅጣጫ ከሚገኙና ኤርትራንም ጨምሮ ከተለያዩ አብያተ ክርስቲያናት የመጡ አገልጋዮች የተገኙ ሲሆን ከህንድ እንዲሁም ከናይጄሪያ ሀገራት የተጋበዙ አገልጋይ እንግዶችም ስልጠናውን ሰጥተዋል። የመሪነትን ክህሎት እንዴት ማሳደግ እንችላለን በሚለው ዙሪያ ላይ የሚሰጠው ይህ ስልጠናም መሪነት ምን ያህል አስፈላጊና አገልጋዮችም ራሳቸውን እንዲያዘጋጁ የሚያስችል ነው በማለት የተናገሩት የሎጎስ ዓለም አቀፍ የስነ መለኮት ሚሽን ኮሌጅ ዋና ዳይሬክተር ቄስ ዶክተር ተስፋዬ ደገፋ ሲሆኑ ቤተ ክርስቲያን ውስጥ ያለው ትልቁ ፈተና የኢኮኖሚ ሳይሆን የመሪዎች እጥረት እንደሆነም ይጠቁማሉ።
መሪነት ምን ያህል አስፈላጊ እንደሆነ፣ አገልጋዮች ደግሞ በዚህ ላይ ራሳቸውን እንዲያዘጋጁ፣ ምክንያቱም ቤተ ክርስቲያንን እየጠበቃት ያለው ፈተና የኢኮኖሚ አይደለም፣ የገንዘብ እጥረት አይደለም፣ የመሪዎች እጥረት ነው። አዎ፣ ሲወራ ብዙ መሪዎች አሉ። እግዚአብሔር ግን ማን ይሄድልናል እያለ ነው። ማን ይሄድልናል ብሎ ሲል ደግሞ ሚስዮናዊነትን ያከለ መሪነት፣ የእግዚአብሔርን ጸጋ የሚያከብር፣ ቤተ ክርስቲያንን የሚያከብር፣ ክርስቶስን የሚያከብር፣ እንዲሁም ሀገሪቷ ያላትን አውድ፣ ባህል፣ ቋንቋ ላይ የተመሰረተ ተልእኮን ይዞ የሚነሳ ሰው ያስፈልጋል።
ሎጎስ ለአገልጋዮች የሚሰጠው ስልጠናም የማይቆም መሆኑና ከስልጠናም በኋላ ሰልጣኞች ባሉበት ቤተ ክርስቲያን በመሪነትና በመንፈሳዊነት ደረጃ ምን ያህል ለውጥ እንዳመጡ ክትትል እንደሚያደርጉም ተናግረዋል።
ቤተ ክርስቲያን ያላት ተልእኮ ሁለንተናዊ ተልእኮ ነው። እዚህ የመጡት ደግሞ ትልልቅ የእግዚአብሔር ጸጋ ያለባቸው፣ ተልእኮ ያለባቸው፣ የተማሩ፣ የሚያስተምሩ ሰዎች ስለሆኑ ክትትል አድርገን ለቤተ ክርስቲያኒቷ ድጋፍ እናደርጋለን ማለት ነው። የአቅም ግንባታ ድጋፍ እናደርጋለን፣ የመጽሐፍ ድጋፍ እናደርጋለን፣ እንዲሁም ደግሞ የፋይናንስ ድጋፍ እናደርጋለን። ለምን? ቤተ ክርስቲያን ውስጥ እነዚህ አንገብጋቢ ነገሮች ስላሉ ድጋፍ ይደረጋል። Mission ሲባል ኢትዮጵያ ላይ ልመና ይመስላቸዋል። Mission ማለት ግን ተልእኮ ማለት ነው። ተልእኮን ተቀብሎ የሚሄድ ሰው ማለት ነው። ስለዚህ በመሪ ውስጥ መጽሐፍ አለ፣ ገንዘብ አለ፣ እውቀት አለ፣ ሰው አለ፣ ሀገር አለ፣ ሀብት አለ። ስለዚህ እነዚህ መሪዎች ሲገቡ ወደ ቤታቸው፣ ወደ ክልላቸው ምን ያህል ውጤት ደግሞ እንደሚያመጡ ደግሞ ሪፖርት እንጠይቃለን።
ሎጎስ የስነ መለኮት ሚሽን ኮሌጅ ራሱን ችሎ የሚንቀሳቀስና በተለያዩ ርዕሰ ጉዳዮች ላይ የሚያተኩሩ መጽሐፍቶችን በማዘጋጀትና በመሸጥ የሚሽን አገልግሎትን ለመደገፍ ሰፊ ስራ እንደሚሰሩም ቄስ ዶክተር ተስፋዬ ተናግረዋል። በዕለቱም በቄስ ዶክተር ተስፋዬ ተጽፈው የቀረቡ መጽሐፍቶችም ለአንባቢ ቀርበዋል። ሎጎስ ዓለም አቀፍ የስነ መለኮት ሚሽን ኮሌጅ ካለፉት 5 ዓመታት ጀምሮ በኢትዮጵያ የሚገኙ አገልጋዮችን ከዲፕሎማ እስከ ማስተርስ ዲግሪ ደረጃ በአማርኛ፣ በኦሮምኛና በእንግሊዝኛ እያስተማረ የሚገኝ ሲሆን፣ በተጨማሪም ሚስዮናውያንን በማሰልጠንና የመሪነት ክህሎትን በማሳደግ ለአገልጋዮች ዘርፈ ብዙ አገልግሎት እየሰጠ የሚገኝ ተቋም ነው።
ይህንን ራእይ ከዳር ለማድረስ ደግሞ እግዚአብሔር ተልእኮ ሰጥቷል። ይህንን ደግሞ ማቴዎስ 28 ላይ የሰጠው ነው። እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ ብሎ የተናገረበት። ስለዚህ ራእይ አለን፣ ደግሞ ተልእኮ አለ ማለት ነው። ስለዚህ ምንም ተልእኮ የምንፈበርከው የለም፣ ምንም የምናመነጨውም ራእይ የለም። ያንን የእግዚአብሔርን ራእይ በቅጡ ተረድቶ ክፍልፋይ ሩጫችንን አለ አይደለም ሮጠን ዱላ አቀብሎ የማለፍ ጉዳይ ነው ማለት ነው።
ፕሮግሬስ ባንክ በሚል ህጋዊ መጠሪያ የሲቪል ማህበረሰብ በድርጅቶች ልማት ላይ ድጋፍ ሰጪ የሆነ ባንክ መቋቋሙን ይፋዊ መግለጫ ተሰጠ። ለሲቪል ማህበረሰብ ድርጅቶች ገንዘባዊ ተደራሽነትን በመፍጠር ድርጅቶቹ የተቋቋሙባቸውን ዓላማዎች ለማስፈጸም ተጨማሪ ሀገራዊ ሀብት እንዲያመነጩ ከማስቻል ባሻገር ምርታማነት እንዲጨምር፣ ስራን መስራት ባህል እንዲሆን፣ የባንክ የስራ አመራር ጋር የተያያዙ ልዩ ልዩ ዘመናዊ እውቀቶችን እንዲገበዩ ማድረግ፣ ሰፊ የሆነ የስራ ዕድል በመፍጠር ወጣቱን ሀገር ጥሎ ከመኮብለል ለመታደግና የሴቶችን ኢኮኖሚያዊና ማህበራዊ ብቃት ከማሳደግ አንጻርም ከፍተኛ ጥቅም የሚያስገኝ ባንክ መሆኑ በተሰጠው መግለጫ ላይ ተጠቁሟል። የሲቪል ማህበረሰብ ድርጅቶች ከባንክ አሰራር ጋር በማስተሳሰር አሁን ካሉበት የኢኮኖሚ አቅም በላይ ማደግ እንዲችሉም ተመላክቷል። ይህንንም ለመቅረፍ ከ1997 ዓ.ም ጀምሮ የመቋቋም ሀሳብ የነበረ ቢሆንም በወቅቱ በነበረው ሀገራዊ ምርጫን ተከትሎ የተከሰተው ፖለቲካዊ ቀውስ ከፍተኛ አሉታዊ ተጽዕኖ ፈጥሮ እንደነበረም ተወስቷል። ከ17 ዓመት በኋላም በተፈጠረው ለውጥ የሲቪል ማህበረሰብ ድርጅቶች አዋጅ ቁጥር 1113/2011 በመጠቀም ባንኩን የማቋቋም ሀሳብ እንደገና መንጭቶ ከሀገር ውስጥና ከውጭ የሲቪል ማህበረሰብ አካላት፣ ከኢኮኖሚና ከባንክ ባለሙያዎች፣ ከንግዱ ማህበረሰብ አካላት፣ ከሲቪል ማህበረሰብ ድርጅቶች ባለስልጣናትና ከሲቪል ማህበረሰብ ምክር ቤት አመራር፣ በአጠቃላይ ከተጽዕኖ ፈጣሪ ተቋማትና ግለሰቦች ጋር በተደረገ ምክክር ባንኩን ለማቋቋም መቻሉም ተነግሯል። በኢትዮጵያ በሲቪል ማህበራት ስር የሚተዳደሩ እንደ እቁብና እድር ባህላዊ የባንክ ስርዓቶች ማህበረሰቡ ለበርካታ ዓመታት ሲገለገልባቸው ቆይቷል።
አሁን ላይ ግን ማህበራቱ ዘመናዊ በሆነ መልኩ የሚያቋቁማቸው አካል አለመኖሩም ተጠቅሷል። ይህንንም በመመልከት የሲቪል ማህበረሰብ አካላትን ከለጋሽ ድርጅቶች ጋር ተቀናጅቶ ለመስራት እውቅና ለመስጠት ፕሮግረስ ባንክ ትልቅ እገዛ እንደሚያደርግም ተጠቁሟል። ከዝቅተኛ እስከ ከፍተኛ የማህበረሰብ ክፍልን ባለጸጋ የማድረግ ዓላማን ይዞ የተነሳ ነው የተባለለት ይህ ፕሮግረስ ባንክ ለሲቪል ማህበረሰቡ አንቀሳቃሽ ኢኮኖሚ ተደራሽ ከመሆንም በላይ ለሀገራችን ከፍተኛ የመዋለ ንዋይ አመንጪ ኃይል ሆኖ እንደሚያገለግልም ተጠቁሟል። የሰበታ መካነ ኢየሱስ ማህበረ ምዕመናን 50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓልና እንዲሁም በተለያዩ ዝግጅቶች በርካታ እንግዶች በተገኙበት ተከብሮ መዋሉ ተገለጸ። የሰበታ መካነ ኢየሱስ ማህበረ ምዕመናን በከተማዋ የወንጌል ብርሃን ያፈነጠቀች የመጀመሪያዋ የፕሮቴስታንት ቤተ እምነት መስራች እንደሆነች ታሪኳ ያስረዳል። ባለፉት 50 ዓመታትም ብዙ ተግዳሮቶችን ተቋቁማ ሁለንተናዊ አገልግሎቶችን በመስጠት ለብዙ ሰዎች ሕይወት መለወጥም ምክንያት ሆናለች። 50ኛ ዓመት የወርቅ ኢዮቤልዩ በዓል ባከበረችበት ወቅትም ቄስ ዶክተር ሌሊሳ ዳንኤል የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የወንጌል ተልእኮ የስነ መለኮት ዳይሬክተር፣ ቄስ ፈለቀ ጥበበ የማዕከላዊ የኢትዮጵያ ሲኖዶስ ፕሬዝደንት፣ ወይዘሮ አልፊያ አብዱራማን የሰበታ ከተማ አስተዳደር ከንቲባና በርካታ ጥሪ የተደረገላቸው እንግዶችም መገኘት ችለዋል። በዕለቱም በጸሎትና የማህበረ ምዕመናን መዘምራን የህብረት ዝማሬ በማቅረብ የተጀመረ ሲሆን የማህበረ ምዕመናን መልእክትም በቤተ ክርስቲያኒቱ ሰብሳቢ በአቶ ነመረ ቀናቴ ቀርቧል። በመልእክታቸውም ቤተ ክርስቲያኒቱ የሰው ልጆች እኩልነትን ለማረጋገጥ ተጨባጭ ስራዎች እየሰራች ያለችና ወንጌልን በመመስከርም ብዙዎችን ወደ እግዚአብሔር መንግስት እንዲጨመሩ ምክንያት እየሆነች የምትገኝ ቤተ ክርስቲያን ነች ብለዋል። በዕለቱም የተገኙ እንግዶች የደስታ መግለጫ መልእክቶቻቸውንም ያስተላለፉ ሲሆን የሰበታ ከተማ ከንቲባ የሆኑት ወይዘሮ አሊያፍ አብዱራማን በበኩላቸው ሰበታ መካነ ኢየሱስ ከምትሰራው ሃይማኖታዊ ተግባር ባሻገር ሰፊ ስራዎችን ከመንግስት ቢሮ ጋር በመተባበር እየሰራች የምትገኝ መሆኗን መስክረዋል። በሁሉም አቅጣጫም አብረው እንደሚሰሩና በሚያስፈልገው ነገር ሁሉ የከተማው አስተዳደር ከጎናቸው መሆኑንም ገልጸዋል። በዕለቱም የቤተ ክርስቲያኒቱን ታሪክ የሚያስነብብ መጽሔት የተመረቀ ሲሆን ለተለያዩ አካላትም የእውቅና ሰርተፊኬት የመስጠትና የሻማ ቅብብሎሽ መርሃ ግብር ተካሂዷል። በመጨረሻም ወቅታዊ መልእክቶች ተላልፈው የቡራኬ ጸሎት የተካሄደ ሲሆን 50ኛ ዓመት የወርቅ ኢዮቤልዩ በዓልንም አስመልክቶ የመሰረት ድንጋይ በማስቀመጥና በኤግዚቢሽን እይታና በሌሎችም መርሃ ግብሮች ክብረ በዓሉ ፍጻሜውን አግኝቷል። የገነት ቤተ ክርስቲያን የአዲስ አበባ ክልል የመዘምራን ቡድን የ40ኛ ዓመት የምስረታና የምስጋና ክብረ በዓል ተከናወነ። ከዚሁም ጋር ተያይዞም አምላካችን ይገባዋል ምስጋና በሚል ርዕስ የተዘጋጀ የመዘምራኑ ቁጥር 1 አዲስ የመዝሙር VCD የምርቃት መርሃ ግብርም ተከናውኗል። የኢትዮጵያ ገነት ቤተ ክርስቲያን የአዲስ አበባ ክልል የገነት መዘምራን ቡድን የተመሰረተበትን የ40ኛ ዓመት ክብረ በዓልና ይህንንም አስመልክቶ አምላካችን ይገባዋል ምስጋና በሚል ርዕስ ያዘጋጁትን ቁጥር 1 አዲስ የመዝሙር VCD የምርቃት መርሃ ግብር በዓለም አቀፍ ኢቫንጀሊካል ቤተ ክርስቲያን ተካሂዷል። የኢትዮጵያ ገነት ቤተ ክርስቲያን አዲስ አበባ ክልል መዘምራን ቡድን በ1968 ዓ.ም. የተመሰረተ ሲሆን ከዚህ ዓመት ቀደም ብሎም በመርካቶ ሰባተኛ አካባቢ በነበረው የፊንላንድ ሚስዮን ቤተ ክርስቲያን፣ አውቶቢስ ተራ አካባቢ ከነበረው አንድነት ቤተ ክርስቲያን እንዲሁም ከሰፈረ ገነት ቤተ ክርስቲያንና ከተለያዩ አካባቢዎች በተሰባሰቡ መዘምራን የሰፈረ ገነት ቤተ ክርስቲያን መዘምራን የሚለውን መጠሪያ ይዘው ሲያገለግሉ እንደነበረ ተገልጿል። በዚህ ክብረ በዓል ላይም የመዘምራን ቡድኑ የ40ኛ ዓመት የአገልግሎት ጉዞን አስመልክቶ በወንድም ተክሉ ወልዴ የቀረበው አጭር ታሪክ ላይ እንደተገለጸው ቡድኑ በዝማሬ አገልግሎታቸው ብዙ ፈተናዎችና ውጣ ውረዶችን ማሳለፋቸውና በዚህም ውስጥ ቢሆን ጌታ በረዳቸው መጠን ላለፉት 40 ዓመታት ውስጥ ከሰሯቸው ስራዎች መካከል በማለዳ ምስጋናዬ፣ ቅዱስ ቅዱስ እንዲሁም ኃያል ነህ ጌታ የተባሉትን ዝማሬዎች ቀደም ሲል በካሴት ማሳተማቸውና በድምፅና በምስል የተቀረጹ በተለያየ ርዕስ የተደረሱ 360 የሚሆኑ መዝሙሮችንም ለቅዱሳን ማቅረባቸውም ተጠቅሷል። በዕለቱም አምላካችን ይገባሃል ምስጋና የተሰኘውና የቡድኑ ቁጥር 1 የሆነው የመዝሙር VCD በዕለቱ በተገኙት በአዲስ አበባ ክልል የገነት ቤተ ክርስቲያን ጽሕፈት ቤት ፕሬዚደንት፣ የኢትዮጵያ ገነት ቤተ ክርስቲያን ዋና ጸሐፊና ሌሎችም የቤተ ክርስቲያኒቱ መሪዎች አማካኝነት የምርቃት መርሃ ግብሩ ተከናውኗል። የመዘምራን ቡድኑ ከተመረቀው VCD ውስጥም ለጉባኤው በዝማሬ አሰምተዋል። የ40ኛ ዓመት የአገልግሎት ጉዞ ውስጥም ባገለገሉባት ቤተ ክርስቲያንና በሌሎችም ወንጌላውያን አብያተ ክርስቲያናት ለሚገኙ መሪዎችና ለምዕመናን ምስጋና ከቀረበ በኋላም በተለይም በኢትዮጵያ ገነት ቤተ ክርስቲያን መሪነት ላገለገሉና በአገልግሎታቸውም ለኳየሩ በጸሎትና የተለያዩ እገዛዎችን ላደረጉ አካላትም የምስጋናና ተሳትፎ የምስክር ወረቀት ተበርክቷል።
አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፋለሁ። በአሜሪካ በተደረገ አንድ ጥናት ከመጽሐፍ ቅዱሳዊ መስፈርቶች ይልቅ ባህላዊ መስፈርቶች በማስተማሪያነት መጠቀም እየተስፋፋ መምጣቱ ተነገረ። በአሪዞና ክርስቲያን ዩኒቨርሲቲ የሚመራውና Cultural Research Center የተባለ ድርጅት ያደረገው ጥናት እንደሚያመለክተው የወንጌላውያን አማኞች የወንጌል ትምህርት አሰጣጥ ሂደት በአይነትም ሆነ በይዘት እየሰፋ ይገኛል። በዚሁ መሰረት በ1000 መጋቢያን ላይ የተካሄደው የዚህ ጥናት ውጤት እንደሚያመለክተው በርካታ የቤተ ክርስቲያን መጋቢዎችና መሪዎች ከመጽሐፍ ቅዱሳዊ መስፈርቶች ይልቅ ባህላዊ መስፈርቶችን በመጠቀም ወንጌልን የማስተማር መርሆን እያጎለበቱ በመምጣት ላይ መሆናቸው ተመላክቷል። ከዚህ አንጻር የመጥምቃውያን ቤተ ክርስቲያናት መጋቢዎችና መሪዎች መጽሐፍ ቅዱስን አጠቃላይ የሕይወት መመሪያ በማድረግ በቃሉ ላይ ብቻ ይመረኮዛሉ ተብሏል። በሌላ በኩል ደግሞ ፔንቴኮስታል፣ ካሪዝማቲክና ሌሎች መሰል ቤተ እምነቶች World View የተባለውን አስተምህሮ የመከተል አዝማሚያ እንደሚታይባቸውም ታውቋል። ይህም በወንጌላውያን አማኞች መካከል ያለው የአስተምህሮ አካሄድ ከጊዜ ወደ ጊዜ ልዩነቱ እየሰፋ ለመምጣቱ ዋቢ ተደርጎ ሊወሰድ ይችላል ይላል ዘገባው። ዘገባው የክርስቲያን ፖስት ነው። በአሉታዊ ትንቢቶች የታጀበው የሊባኖስ ሀገራዊ ምርጫ ክርስቲያኖች ያልታሰበ ድል አስመዘገቡ ተባለ። በመጠናቀቅ ላይ ባለው በዚህ ወር አጋማሽ ላይ በሊባኖስ በተካሄደው ብሔራዊ ምርጫ ባልተገመተ ሁኔታ ክርስቲያኖች ድል እየቀናቸው ይገኛል ተብሏል። ስለዚህም ይህ ብሔራዊ ምርጫ ለመጸለይ አባላቷን ሰብስባ የሳምንት ጾም ጸሎት ስታካሄድ የቆየችውና መቀመጫዋን በርዕሰ መዲናዋ በቤይሩት ያደረገችው Resurrection Church of Beirut ለተመዘገበው አመርቂ ድል መመዝገብ ከፍተኛ ተሳትፎ እንደነበራት ተናግሯል። አገሪቱ በከፍተኛ የፖለቲካ ችግር ውስጥ በመሆኗ እየፈራረሰች እንደምትገኝ በርካቶች ቢተነብዩም የሀገሪቱ ክርስቲያኖች ግን ወደ አመራር በመምጣት የተተነበየውን አሉታዊ ትንቢት ለመገልበጥ እንደሚሰሩ በማስታወቅ ላይ ይገኛሉ ነው የተባለው። አዲሶቹ ወጣት ክርስቲያን ፖለቲከኞች ያረጀና ያፈጀውን አሰራር በመለወጥ በሊባኖስ ታሪክ ውስጥ ታይቶ የማይታወቅ ብሔራዊ መግባባትና ሁለንተናዊ እመርታ ማስመዝገብ ይቻላል በማለት ላይ ይገኛሉ ተብሏል። እነዚህ ክርስቲያን ፖለቲከኞች በመዝሙረ ዳዊት ምዕራፍ 147 ቁጥር 2ና 3 ላይ ያለውን እግዚአብሔር ኢየሩሳሌምን ይሰራል፣ ከእስራኤልም የተበተኑትን ይሰበስባል፣ ልባቸው የቆሰሉትንም ይፈውሳል፣ ሕማማቸውንም ይጠግናል የሚለውን ሀሳብ በመርህ ቃልነት ሲጠቀሙ መቆየታቸውን ገልጸዋል ሲል የዘገበው ጄሩሳሌም ፖስት ነው። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ቴሌቪዥን ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ የምሰናበተው ሌኒ ኃይለ ሚካኤል ነኝ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። መልካም ሳምንት።